ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ምዕራባውያን በተለይም አሜሪካ በኢትዮጵያ ላይ የበረታ ተጽዕኖን ማሳደር ከጀመሩ ሰነባብተዋል። ከቃላት ማስፈራሪያ የጀመረው ግፊት ከቅርብ ጊዜ ወዲህ ከዛም ተሻግሯል። የፌዴራል መንግስቱ በሰሜን ኢትዮጵያ ሕግ የማስከበር እርምጃን መውሰድ ከጀመረበት ዕለት አንስቶ ከአሜሪካ በኩል ብዙ የተቃውሞ ሐሳቦች ሲሰሙ ዛሬ ላይ ደርሰናል። የአሜሪካ መንግስት ለኢትዮጵያ ለመስጠት አቅዶ የነበረውን የእርዳታ ገንዘብ ከማገድ የጀመረው ተጽዕኖ ከጊዜ ጊዜ አይነትና መንገዱ እየበዛ መጥቷል። የተባበሩት መንግስታት የጸጥታው ምክር ቤት በዚሁ ጊዜ ውስጥ ከአንድ መግባቢያ ሐሳብ ላይ ባይደርስም 12 ጊዜ በኢትዮጵያ ጉዳይ ተሰብስቧል። ደጋግማ ስብሰባው እንዲጠራ ያደረገችው ደግሞ አሜሪካ ነች። በስም ባትዘረዝርም በፌዴራል መንግስቱ በአማራ፣ በህወሓትና በኤርትራ አመራሮች ላይ የጉዞ እገዳንም አስተላልፋለች። ምዕራባውያን መገናኛ ብዙሃን በሚያስደነግጥ ደረጃ በኢትዮጵያ ላይ ዘመቻን ከፍተዋል። የአሜሪካ ተጽዕኖ በዚህ ብቻ አላበቃም። ከ20 ዓመታት በፊት ከሰሃራ በስተደቡብ ላሉ 34 የአፍሪካ ሀገራት ከተሰጠው ከታክስና ኮታ ነፃ የንግድ ዕድል አጎዋ ኢትዮጵያን ለመሰረዝ መሰናዳቷን በፕሬዝዳንቷ በኩል አሳውቃለች። እስከ ጥር ድረስም አሻሽሉ ያለችውን የቅድመ ሁኔታ ነጥቦች ለኢትዮጵያ መንግሥት ዘርዝራ አቅርባለች። ምንም እንኳን ነገሩ ሁሉ የውስጥ ጉዳይ መሆኑን በማንሳት ከንግድ ዕድሉ ጋር ምንም የሚያገናኘው ነገር አለመኖሩ በኢትዮጵያ መንግሥት በኩል ተደጋግሞ እየተገለጸ ቢሆንም፣ ከሰሞኑ ደግሞ ተጽዕኖው መልኩን ቀይሮ አሜሪካ ዜጎቿ ኢትዮጵያን ለቀው እንዲወጡ፣ ወደ ኢትዮጵያ ለመጓዝ ያሰቡም ሐሳባቸውን እንዲተዉት፣ የተባበሩት መንግስታት ሠራተኞችም የግድ ካልሆነ በቀር ወደ ኢትዮጵያ እንዳይጓዙ ብላለች። በእሷ ሳታበቃም ሌሎች ሀገሮችም ሐሳቡን እንዲገዙት እየወተወተች ነው። ከዚህ ሁሉ ጀርባ ያለው አሜሪካ ልታሳካ የምትፈልገው ምንድን ነው? ይህ የብዙዎች ጥያቄ ነው። ጄምስ ስታቭሪዲስ የአሜሪካ ጡረተኛ የባህር ኃይል አዛዥና የኔቶ ኮማንደር ነበሩ። በቱፍትስ ዩኒቨርሲቲ የፍሌቸር የሕግና ዲፕሎማሲ ትምህርት ክፍል ደግሞ ዲን ሆነው አገልግለዋል። ይህ ተቋም የአሁኑ የአሜሪካ የአፍሪካ ልዩ መልእክተኛ ጄፍሪ ፌልትማን የተማሩበት ሲሆን እኚህ ሰው የፌልትማን የቅርብ ሰው ናቸው። የኔቶ ኃላፊ ሆነው በሚሰሩበት ወቅት የአፍሪካን ጉዳይ በቅርበት እንደሚያውቁት የሚያብራራው ብሎምበርግ ይዞ የወጣው የጄምስ ስታቭሪዲስ ጽሑፍ የኢትዮጵያን በአፍሪካ አህጉር ወሳኝ መሆንን፣ ለአሜሪካም የግድ አስፈላጊ ሀገር መሆኗን በዝርዝር አብራርቷል። አሜሪካዊው ጡረተኛ የባህር ኃይልና የኔቶ የበላይ ጄምስ ስታቭሪዲስ አሁን በኢትዮጵያ ባለው ግጭት ዙሪያ የአሜሪካ ፍላጎትና ማድረግ የሚገባት ነገርስ ምን መሆን አለበት ሲሉ ማብራሪያቸውን ይጀምራሉ። የቴክሳስ ግዛትን አንድ እጥፍ ከግማሽ የመሬት ስፋት ያላት ኢትዮጵያ ትልቅና አቅም ያላት መሆኗን ያስረዳሉ። ኢትዮጵያ የምትገኝበት ቦታ የሰሜን ምስራቅ የአፍሪካ ክልል ኢኮኖሚያዊና ፖለቲካዊ ጉዳዮች ወሳኝ መሆኑንም አንስተዋል። የአፍሪካ ህብረት መቀመጫ፣ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ቢሮ መገኛ የሆነችው ሀገር ለአሜሪካ ወሳኝ መሆኗ መዘንጋት እንደሌለበት ያነሳሉ። አሜሪካ ኢትዮጵያ ላይ የተለየ ፍላጎት እንዲኖራት የሚያደርገው ሁለተኛው ነጥብ የአፍሪካን የፖለቲካና ከጸጥታ ጋር የተገናኙ ጉዳዮችን በተመለከተ ኢትዮጵያ ያላት ድርሻ ወሳኝ መሆኑን በመጥቀስ ነው። በዚህ ጉዳይ ዙሪያ ከቀድሞው በአፍሪካ ህብረት የአሜሪካ አምባሳደር ሩብን ብሪጊቲ ጋር መነጋገራቸውን የሚያነሱት ጡረተኛው የአሜሪካ ባህር ኃይል የኢትዮጵያ መረጋጋት አጠቃላይ አካባቢውን ይመለከታል፣ በነዳጅ ሀብት ከበለጸገችው ደቡብ ሱዳን እስከ ንግድ ማዕከሏ ኬንያ ድረስ ብለዋል። አለመረጋጋቷ ደግሞ አሜሪካ በዞኑና ከዛም በላይ ሽብርተኝነትን መከላከል፣ የቻይናን የንግድ ተጽዕኖ ለመቆጣጠር የሚሰራውን ሥራ የሚጎዳባት መሆኑን ይዘረዝራሉ። በአሜሪካ ያሉ ኢትዮጵያውያን ቁጥር ከፍተኛ መሆኑም አሜሪካ የኢትዮጵያን ጉዳይ ችላ እንዳትለው ያደርጋል የሚሉት ትንታኔ አቅራቢው ከሰሞኑ ከ75 ሺህ እስከ 200 ሺህ ኢትዮጵያውያን የተሳተፉበት የዋሽንግተኑን የአሜሪካ መንግስትን የተቃወመውን ህዝባዊ ሰልፍ ያነሳሉ። እነዚህና ሌሎች ምክንያቶች አሜሪካ የኢትዮጵያን ጉዳይ ችላ እንዳትለው ያደርጋታል ባይ ናቸው። ትንታኔ አቅራቢው በኢትዮጵያ በሁለቱም ወገን የተኩስ አቁም እንዲደረስ ለማድረግ አሜሪካ መትጋት እንደሚገባት በማንሳት ለዚህ መሳካት ከናይጄሪያው የቀድሞው ፕሬዚደንት፣ በአፍሪካ ህብረት የአፍሪካ ቀንድ ጉዳዮች መልእክተኛ ከሆኑት ኦሉሴጉን ኦባሳንጆ ጎን መቆም፣ እሳቸውን መደገፍ ይገባል ሲሉም አሜሪካንን መክረዋል። ከዚህ በተጨማሪም በቅርብ ጊዜ ውስጥ ሁለት ጊዜ ወደ ኢትዮጵያ የመጡት፣ እሳቸው የትምህርት ክፍሉ ዲን የነበሩበት ዩኒቨርሲቲ ምሩቅ የሆኑት የአሁኑ የአሜሪካ የአፍሪካ ጉዳዮች ልዩ መልእክተኛ ጄፍሪ ፌልትማን ዋሽንግተን ከፍ ያለ ኃላፊነትን ልትሰጣቸው እንደሚገባም ይጠቅሳሉ። ፌልትማን "carrots and sticks" በሚሉት መንገድ በአንድ እጅ መቅጫን በሌላ እጅ ደግሞ ማማለያ እርዳታን በመስጠት የኢትዮጵያን ችግር አሜሪካ እንደምትፈልገው አድርገው ሊፈቱት እንደሚገባ ያነሳሉ። ይህንን ሲያብራሩ ለሕዝቡ እርዳታን በመስጠት መንግስቱን ደግሞ በተጨማሪ ማዕቀብ መቅጣት የሚል ሐሳብን አንስተዋል። እነዚህንና ሌሎችንም ጉዳዮች በመዘርዘር አሜሪካ በኢትዮጵያ ላይ ማሳካት የምትፈልገውን ድብቅ ሴራ እንዴት ከዳር ማድረስ እንደምትችል ያስረዳሉ። ጄፍሪ ፌልትማንን ለረጅም ጊዜ አውቃቸዋለሁ ሲሉ የሚያሞግሷቸው ትንታኔ አቅራቢው በእሳቸው የሚመራ የዲፕሎማሲ መንገድንም አሜሪካ ልትከተል እንደሚገባ አንስተዋል። በጥቅሉ ዲፕሎማሲ አሉት እንጂ ሐሳቡን ግን አላፍታቱትም። የሰውየው ትንታኔ በዚህ ብቻ አያበቃም። አሜሪካ ወደ ኢትዮጵያ ወታደር ልትልክ ስለምትችልበት ዕድልም ያነሳል። መልሶ ሐሳቡ እንደማያዋጣ በማንሳት ውድቅ ያደርገዋል። ከላይ በተዘረዘረው መንገድ ካልሆነ አሜሪካ ወደ ምስራቅ አፍሪካ ወታደር በመላክ ፍላጎቷን የማስፈጸም ሐሳብ ብዙም የሚያዋጣ እንዳልሆነ ያብራራሉ። የውስጥ ፖለቲካውን ሊያበላሽ ይችላል የሚለውን ደግሞ ምክንያት አድርገው ያቀርባሉ። ይህንም ብለው አያበቁም። በተባበሩት መንግስታት በኩል የወታደር ኃይል ወደ ኢትዮጵያ ማስገባት የሚል ሐሳብን ደግሞ ያነሳሉ። የሚገባበት መንገድም የሰብአዊ እርዳታን ያለ ገደብ ለሚያስፈልጋቸው ለማድረስ በሚል አሜሪካ የምትሳተፍበት የተባበሩት መንግስታት ኃይልን መመደብ ያስፈልጋል ብለዋል። የአፍሪካ አሜሪካ ወታደራዊ የእዝ ማዕከል ደግሞ አካባቢውንም ኢትዮጵያንም በሚገባ ስለሚያውቅ ሊያግዘን ይችላል ሲሉም አንስተዋል። አሜሪካ በኢትዮጵያ የሚሆነውን ነገር በዝምታ ልታየው እንደማይገባ የሚያነሱት ትንታኔ አቅራቢው በመልክዓ ምድራዊ አቀማመጧ ወሳኝ የሆነችው ኢትዮጵያን ጉዳይ ችላ ብሎ መተው እንደማይቻል በማንሳት ጽሑፋቸውን ይደመድማሉ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሜሪካ በአፍሪካ ቀንድ ሀገራት ከወትሮ ንቁ የሆነችበት ምክንያት ምንድን ነው? ኢትዮጵያንስ መጎነታተሉንና ጥምድ ማድረጉን ለምን መረጠች? እዚህ ግድም ምን አለ? አሜሪካውያን የዲፕሎማሲ ሰዎችን ጨምሮ ዙሪያ ገባውን የሚያውቁ ሙያተኞች ምን ይላሉ? እነዚህን ጥያቄዎች እያነሳን የጽሁፍ ሰነዶችን እያመሳከርን በይነ ዲሲፕሊን በተባለው ዘርፍ ውስጥ ካሉትና የስነ ጽሁፍ መምህርም ከሆኑት ዶክተር ጸደይ ወንድሙ ጋር ተነጋግረንበታል። መነሻችን The Red Sea Arena የተባለውና አካባቢውን በትኩረት በሚከታተሉ የዘርፉ ምሁራን በ2019 የቀረበ ጥናት ነው። ዶክተር ጸደይ ለዚህ የመነሻ ሀሳብ አመሳካሪ ጽሁፎችን አገላብጠው የቀይ ባህርን ትኩሳትና ተያያዥ የኢትዮጵያ አመለካከቶችን ከየት እንደመነጩ ሊያስረዱን ተባብረዋል። የአፍሪካን በተለይም የቀንዱን ተጎራባች ሀገሮች ተለምዷዊ እንቅስቃሴ ያን ያህል ጉዳይ ብላ ስትከታተል የማትታወቀው አሜሪካ አሁን በቀጠናው ለመራወጥ የገፋፋት ምክንያት ከምን መነጨ ላይ አስቀድመው የሚነግሩን ዶክተር ጸደይ እንዲህ ይላሉ።
ብዙ ጊዜ scholars discuss ሲያደርጉ አፍሪካን ብዙ ጊዜ አያስታውሷት። በዓለም አቀፍ ደረጃ ሲያወሩ ስለ አውሮፓ፣ ስለ ኤዥያ እና ስለ አሜሪካ ነው የሚያወሩት፣ ስለ ደቡብ አሜሪካ ምናምን። አፍሪካን ብዙ ጊዜ አያነሱትም እና ምናልባት ምግብ ከተወረወረላቸው ከዛ ያለፈ እንትን አያስፈልግም፣ ይሄን ያህል የሚያስፈራም threat የሚሆኑበትም ደረጃ ላይ ገና አልደረሱም አይነት ነገር ነበር። ግን አሁን ምንድን ነው የሆነው? ቻይና interest ቷን ለማስጠበቅ ወደ አፍሪካ ስትመጣ ለ development የሚሆንም ነገር አብራ ማድረግ ጀመረች፣ invest ማድረግ ጀመረች፣ ቴክኖሎጂ ማስተላለፍ ጀመረች፣ እዛ ሀገር ውስጥ ያሉ ሰዎችን ተጠቃሚ የሚያደርጉ ፕሮጀክቶች መንደፍ ጀመረች። እንደዚህ እንደዚህ አይነት ኢንቨስትመንቶቿ economic interest ቷን ለማስጠበቅ፣ ከዛ በተጨማሪ አሜሪካኖቹ ሌላ ያስደነገጣቸው ወይም ያባነናቸው ነገር ብዙ ምሁራን የሚያነሱት አፍሪካ ቀንድ ላይ የ military base ኦች መገንባት ጀመረች። ጅቡቲ ላይ በተለይ የ military base ሰራች። በፊት አሜሪካ የ military base ነበራት፣ በጣም ትንሽ ቁጥር ያለው፣ በ military ኃይሉ በጣም ትንሽ የሆነ፣ በቃ እዛ አካባቢ የተወሰነ ነገር ለመቃኘት ተብሎ ብቻ የተሰራ። የቻይና ግን development ጭምር ይዞ የመጣ ስለሆነ ለጅቡቲ ትልቅ አማራጭ ሆናት። የጅቡቲ አስፈላጊነት ጎልቶ መምጣት ጀመረ። ቁልፍ ቦታ ነው ያለችው ጅቡቲ ማለት ነው። ስለዚህ ትልቅ ቦታ አሰጣት በዓለም ላይ። ቻይና ሌላ interest አላት። Belt and Road Initiative የሚሉት በመስራት ወደ አፍሪካ መግባት ትፈልጋለች እና ትልቋ በሯ ደግሞ ኢትዮጵያ ነች፣ አንዷ ከጅቡቲ በማይተናነስ መልኩ ማለት ነው። አሁን እነዚህ ነገሮች ቻይና ከኢኮኖሚ interest ውጪ የ military ም interest እያሳደረች መምጣቷ፣ እነዚህ ነገሮች አሜሪካንን ትንሽ ረብሿታል።
ሌሎች አብይ የሚባሉ ምክንያቶች ቢኖሩም አሜሪካ ኢትዮጵያ፣ ቻይናንም ሆነ የተቀሩትን በአንድ የፖለቲካ ገበታ የጠራቸው ቀይ ባህርና የአካባቢው ፖለቲካ ይመስላል ይላሉ ዶክተር ጸደይ ማጣቀሻዎችን እየመዘዙ። የቻይና ለአፍሪካ ሀገሮች በልማት ሰበብ ጎንበስ ቀና ማለትና ተጨባጭ የልማት ስራዎች ላይ መገኘት አሜሪካንን አልጣማትም። እግር በእግር የቻይናን ስራ ለመከታተልም በቅታለች። አፍሪካ ደግሞ በጥሬ ሀብት ምንጭ ብቻ ሳይሆን የሀብት መፍጠሪያ እድሎችን የያዘች የተስፋ ምድር ናት። ቻይና ቀልጠፍ ብላ ታዲያ የወታደራዊ መሰረት መጣል ስትጀምር፣ ታላቁንም የሀር መንገድ ፕሮጀክቷን ስታፋፍም አይኗ መቅላት የጀመረው አሜሪካ አካባቢውን ከቅርብ ብቻ ሳይሆን ከመካከሉ ተገኝታና ጣልቃም እየገባች ለመፈትፈት ጓዛዋን ሸክፋ ከተፍ ብላለች። አፍሪካውያን ከቀይ ባህርና ከአካባቢው ጋር በተያያዘ ራሳቸውን የሚያስችል ሀብት መፍጠር እንደሚችሉ አምነዋል። የገልፍ ሀገሮችም በአብይነት ከተመሰረቱበት የነዳጅ ኢኮኖሚ መላቀቅን ይሻሉ። ብዙ ሀገሮች አካባቢው ላይ የወታደር base ለመስራት እሽቅድምድም ላይ ናቸው። ቱርክ ጥንታዊውን የኦቶማን ቱርኮች ዘመን ገድል ለመድገም ቋምጣ እጆቿን በጉጉት እያፋተገች ነው ይላሉ ዶክተር ጸደይ ወንድሙ። የቀይ ባህር ቀጠና እንዲህ ባለ ነውጥ ላይ ነው። ከተስፈኞቹ መካከል የሆነችው ኢትዮጵያም ከኤርትራ ጋር ባደሰችው ግንኙነት ላይ ተመስርታ የባህር ኃይል ታሪኳን ልታድስ እየጣረች ነው። ኤርትራም የተስፋው ረድኤት ታይቷታል። ታዲያ አይኗ እያየ ብዙ ነገር ሊያመልጣት እንደሆነ የተረዳችው አሜሪካ ቀጠናው የእሷም ከባድ መርከቦች የሚያልፉበት እንዲሁም የንግድ እንቅስቃሴ የበረታበት ቦታ ነውና ጨዋታው ውስጥ ከፍ ያለ ሚና እንዲኖራት ትፈልጋለች። ወዲህ ተቀናቃኟ ቻይና፣ ወዲያ የኤርትራ መንግስት አለ። ቱርክና ሩሲያ እጃቸውን ከማዶ ሆነው ወደ አካባቢው እየላኩ ነው። ኢራንም አንገቷን አስግጋ አካባቢውን እየቃኘች ነው። ስለዚህ የውክልና ጦርነት አካባቢውን ሊያምሰው ይችላል ብላ አሜሪካ በጽኑ ሰግታለች። ዶክተር ጸደይ በራሷ በአሜሪካ ልጆች የተጻፉትን እየመዘዙ አሜሪካ ከ2011 ጥቃት በኋላ አጠናክራ የምትሄድበትን ለፍላጎቷ የማይመቹ ሀገራት ውስጥ ጦርነትን እንደ መፍትሄ መጠቀሟን ስራዬ ብላ ይዘዋለች ይላሉ። ታዲያ የራሷ ልጆች ዝም አላሉም፣ ደጋግመው መክረዋታል።
በፊት አሜሪካ አንዱ ትልቁ አቅሟ ምንድን ነበረ? እንደውም ስቴፈን ሴስቴኖቪች የሚባል አሜሪካዊ ምንድን ነው የሚለው፣ አሜሪካ soft power ትጠቀማለች። የራሷን culture፣ የራሷን እሴቶች ምናምን ትጭንና በ soft values እንትን ታደርጋለች። አንዱም ደግሞ መንገዷ diplomatic የሆነ ግንኙነቷ ነበር ትልቅ ቦታ ዓለም ላይ እንዲኖራት ያደረገው። ምክንያቱም ከዛ ዲፕሎማሲ በስተጀርባ ሌሎች አገሮች እሷ የምትፈልገው ነገር የማይቀበሉ ከሆነ የራሷን እንትን ማስከበር የሚያስችል ኃይል አላት ከበስተጀርባ። ግን ፊት ለፊት ቢያንስ በዲፕሎማሲ ነበር የሚደራደሩት። አሁን ያ ነገር ቀርቶ፣ በተለይ ከ9/11 በኋላ ያ ነገር ቀርቶ ምንድን ነው የሆነው? በዲፕሎማሲ ፋንታ CIA እና ፔንታጎን እና ቴክኖሎጂ ናቸው ያንን ቦታ የተኩት። ዲፕሎማቶች ሳይሄዱ በቴክኖሎጂ ነገሮችን ለመፍታት፣ ከርቀት በስለላ ነገሮችን የመፍታት፣ እንደዚህ አይነት በማስታጠቅ ሌሎች ኃይሎች እንደዚህ አይነት መንገዶችን መከተል ጀምራለች። ያ ነገር አያዋጣንም። ምክንያቱም ቻይና አሁን እያደረገች ያለችው ምንድን ነው? የመሸምገል የሚመስሉ፣ የማስታረቅ የሚመስሉ፣ ችግሮችን የመፍታት አካሄዶች የሚመስሉ ነገሮች የተለያዩ ሀገሮች ላይ እየሞከረች ነው። ስለዚህ ያ ምንድነው እያደረገ የሚመጣው? የአሜሪካንን ሚና ወደ መተካት፣ ሌሎች ሀገሮች አማራጫቸው ሙሉ ለሙሉ ወደ ቻይና እንዲያደርጉ ቀዳዳ ነው የሚከፍተው እና በጊዜ እንመለስ፣ የነበረንን የዲፕሎማቲክ ሚና መጫወት እንጀምር። አብዛኛዎቹ ምስራቅ አፍሪካ ላይ ያሉ ሀገሮች ይሁኑ ገልፍ ላይ ያሉ ሀገሮች ይሁኑ ሁሉም ከቻይና ጋር ያላቸው ግንኙነት እሷ የምትሰጠን ነገር አለ፣ እኛ የምንሰጣት ነገር አለ፣ ታስፈልገናለች ነው። ከአሜሪካንም መውሰድ የምንችለውን ነገር እንወስዳለን፣ መስጠት የምንችለውን ነገር እንሰጣለን ነው እንትኑ መሆን ያለበት። እና እነዚህ ሀገሮች balance ለማድረግ እየሞከሩ ነው። ይሄንን ከተረዳን የሚኖረን ግንኙነት የሻከረ አይሆንም እና እኔ የጠላሁትን ጥሉ የሚለው አካሄድ አይጠቅመንም ነው። አሜሪካን እንደ ኤሌና ኤሎዘር አይነቶቹ ሰዎች ይሄንን ነው እየመከሩ ያሉት ማለት ነው። ቶም ካንትሪማን የሚባል ለረጅም ጊዜ ዲፕሎማት የነበረ ሰው ደግሞ ምንድን ነው የሚያነሳው? ከብዙ ሀገሮች ጋር ያለን ግንኙነት business like ብቻ ሆኗል። የነበሩንን allies የምንላቸውን በተለያየ ቦታ ላይ አጋሮች የምንላቸውን ሀገሮች በፍጥነት እያጣን ነው እና ከእነሱ ጋርም ያለንን እንትን መጠበቅ አለብን የሚል ነገር ነው የሚያነሳው።
ከመካሪዎቹ አንዱ የሆነው ቶም ካንትሪማን ከ40 ዘመን ከዘለቀበት አገልግሎቱ ድንገት በዶናልድ ትራምፕ ሲሰናበት አሜሪካ ወዳጅና አጋር ሀገራትን እንዳታጣ አሳስቦት ምን አለ? ሮናን ፋሮውም War on Peace በተባለ መጽሐፉ እንደሚጠቅስልን በዚያ አካሄድሽ አጋሮቼ የምትያቸውን ሀገሮች በቻይና እያስማረክሽ ቻይና የተባለች ዋና ተቆጣጣሪ ሀገርን መፍጠርሽ እንደሆነ እወቂው ብሏታል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያና አሜሪካ የረዥም ዓመታት የዲፕሎማሲና ወዳጃዊ ግንኙነት የመሰረቱ ሀገራት ቢሆኑም አሜሪካ በቅርቡ በኢትዮጵያ ላይ የምታራምደው አቋም ፍጹም የጠላትና የማይገባ ሆኗል። የአሜሪካ የጠላትነትና ኢትዮጵያን የማፍረስ አቋም ከስውር ሀገር ማፍረሻ ፕሮጀክቶች አንስቶ ዛሬ ፀሐይ የሞቀው የአደባባይ ስራም ሆኗል። አሜሪካ ከታላላቅ የሚዲያ ተቋሞቿ የሐሰት ፕሮፓጋንዳ አንስታ የሞት ነጋዴዎች እስከሚባሉ ፖለቲከኞቿ የዘለቀ የጠላትነት እርምጃ ውስጥ ስለምን መግባትም ፈለገች? ከ100 ዓመታት በላይ የዘለቀውን ወዳጅነትን አሜሪካ ለማፍረስ መፈለጓ ምክንያቱ ምን ይሆን? ከአሜሪካ የጥላቻ ሴራ ጀርባስ እነማን አሉ? ፖለቲካዊ ትንታኔዎችን በመስጠት የሚታወቁት ዶክተር አለማየሁ አረዳ አሜሪካ ብታውቅበት ኖሮ ኢትዮጵያን በመንከባከብ የምስራቅ አፍሪካ አካባቢን በቀላሉ መያዝ ትችል ነበር ይላሉ።
አሜሪካ አውቃበት ቢሆን ኖሮ በጣም በሚያመች አካሄድ ነበረ የኢትዮጵያ አካሄድ የነበረው። አሜሪካ ለጥቅሟ ስትል ነው ምናምን የሚለው ነገር፣ አሜሪካማ ለጥቅሟ ብቻ ቢሆን ኖሮ ማሽሞንሞን ነበረባት። እንዲህ ዛሬ ያውም ሱዳን እንደዚህ በፈላ ሞላ ውስጥ ያለች ሀገር ሆና ሶማሊያን መቆጣጠር ሳትችል፣ ኬንያ ራሱ አሁን ፕሬዚዳንቱ እኮ ለቃሉ ይቅርታ ይደረግልኝና በሌብነት የተፈረጀ ሰው እኮ ነው አሁን እዚህ ድራማ ውስጥ እያስገቡት ያሉት አስፈራርተው። ስለዚህ የአሜሪካ መንግስት ትክክለኛውን አቋሙን እንዳይዝ ያደረጉ የተለያዩ actor ኦች ሳይኖሩ አይቀሩም።
በዚህ መጠን ይሉኝታ ቢስ ሆና አሜሪካ የረዥም ዓመታት ወዳጇን በቀላሉ ለማጣት የተነሳችው ለጥቅሟ ካልሆነ ሌላ ለምን ብላ ይሆን?
ሌሎች ሌሎች actor ኦች የሉም ወይ ከጀርባ? እነ ጆርጅ ሶሮስን ሁሉ ጠረጥራለሁ። በኢትዮጵያ ውስጥ ያለው ስርዓት ለውጥ ለ neo liberalism ተገዢ እንዲሆን ለመግፋት የሚፈልጉና በፈለጉት መጠን ለመግፋት ያልቻሉ የሉም ወይ? የግብጽ lobbying በተለይ አሜሪካና የአሜሪካ ትልቆቹ ኤጀንሲዎች ከኢትዮጵያ ላይ ያላቸውን አመለካከት በምንም አይነት positive እንዳያደርጉ ከፍተኛ ተጽዕኖ የለም ወይ? እነ ሳዑዲ አረቢያ ምን ይሰራሉ? እና የተለያዩ actor ኦች ያሉ ነው የሚመስለኝ። State Department ያሉ ሰዎች በተለይ ከህወሓት ጋር የነበራቸው ግንኙነት የነበራቸው ኃይሎች ተጽዕኖ victim ሆኗል የባይደን administration።
በአሜሪካ መንግስት ውስጥ በከፍተኛ የስልጣን እርከን ላይ የሚገኙ ሰዎች ከህወሓት ጋር በነበራቸው የስራ ግንኙነት ጭምር የዓመታት ወዳጅነትን በጥቅም አስተሳስረዋል። ከነዚህ መካከል ትውልደ አየርላንዳዊቷ ሳማንታ ፓወርና አይሪሽ ኤድ በኢትዮጵያ ላይ ግንባር ቀደም ተጽዕኖ አሰባሳቢዎች መሆናቸውንም ዶክተር አለማየሁ ይናገራሉ።
ሳማንታ ፓወር Irish American ስለሆነች ነው ይላሉ። Irish Aid የሚባለው ድርጅት 90% የሚሆነውን እኮ እርዳታውን ይሰጥ የነበረው ትግራይ ውስጥ ነው እና ከትግራይ መሪዎች በተለይ ከማረት ሰዎች ጋር ጥብቅ የሆነ የፋይናንስ ግንኙነት የነበረው ድርጅት ነው። የት ነበረ Irish Aid ይሰራ የነበረው? ስለዚህ በጣም ጥብቅ የሆነ ግንኙነት ፈጥረዋል። ትግራይ ውስጥ ነበረ የሚሰራው እና ያ የተለየ ግንኙነት እንዲፈጥሩ አድርጓቸዋል። ያ pressure አለ። አየርላንድ አሁን የተወሰኑትን ሀገሮች ይዛ እያተራመሰች ያለችበት ሁኔታ አለ። እሱንም መውሰድ እንችላለን።
የቀይ ባህርና የህንድ ውቅያኖስ በሚገኝበት ቦታ ላይ ከጦፈው የ geopolitical መንደር አሜሪካ እግሯ እየተነቀለ ነው። ይባስ ብላ ኢትዮጵያን በአግባቡ ባለመያዟ ከቀንዱ አካባቢም የሚኖራትን ቦታ እያጣች መሆኑንም ባለሙያው ያብራራሉ።
ትልቁ ስዕል እስኪ አሁን እዚህ የባብል መንደብ ያለበት አካባቢ ላይ የቀይ ባህርና ህንድ ውቅያኖስ የሚገናኙበት ትልቅ ጂኦፖለቲካ የሚካሄድበት ቦታ ላይ አሜሪካ ቀስ በቀስ እየተነቀለች እኮ ነው። የመን ላይ ትልቅ ሳውዲ አረቢያን ይዛ የፈጠረችው ችግር አሜሪካንን በጣም አስጠልቷታል። በዛ ላይ ቻይና እና ራሽያ፣ ኢራን እዚህ አካባቢ ላይ በጣም በከፍተኛ ደረጃ አይናቸውን ጥለው እየተንቀሳቀሱ ነው። አሁን ደግሞ የባሰ ሱዳን ራሷ ከራሽያ ጋር ይሄ ፖርት ሱዳን አካባቢ ራሽያ ለምትገነባው የጦር ሰፈር ወደ ስምምነት እየሄደች ነው በነገራችን ላይ። እና አሜሪካ አፍሪካ ቀንድ ላይ፣ በተለይ ምስራቅ አፍሪካ ላይ እጅግ አስቸጋሪ የምትላቸው ሀገሮች ባሉበት አካባቢ ላይ አንድ ብቸኛ ወዳጇ የነበረችው ኢትዮጵያ ናት። ኢትዮጵያ ደግሞ አሜሪካ አውቃበት ቢሆን ኖሮ በጣም በሚያመች አካሄድ ነበረ የኢትዮጵያ አካሄድ የነበረው።
ኢትዮጵያ በአቋሟ መጽናትና በተለይም ከኤርትራ ጋር ያላትን ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ግንኙነትን በማጠንከር ክብሯንና አንድነቷን ማስጠበቅ አለባትም ሲሉ ባለሙያው ነግረውናል። የአሜሪካ መንግስት ግልጽ በሆነ የጠላትነት መንገድ ላይ ሆና ኢትዮጵያን ለማፍረስ መነሳቷን አሳይታለችና ሌላ የቀራት ምን ይሆን ስንልም ጠይቀናል።
እኔ እንደማስበው ካርዳቸውን በሙሉ ተጠቀሙ። ያ ጂኦፖለቲክስ ያወጣው ኬንያን ተጠቅመው ኢትዮጵያ ላይ መስራት የሚለው ነገር already ተጋለጠ። ትልቆቹ ሚዲያዎች እዛ ሪፖርት ላይ እንደተገለጸው ስራቸውን ሲሰሩ ታየ። ኢትዮጵያ ያንን ነገር አውቃለች፣ ነቅታለች። ከዚህ በላይ ከሚዲያ ዘመቻ በላይ አሁን ተሳክቶላቸው ሱዳን ላይ መንግስቱን እኮ ለመበወዝ ብለው ነው መፈንቅለ መንግስት ምናምን ያሉትም፣ አሁን እየበወዙት መሰለኝ። በውዘው ሲጨርሱ ለግብጽ ታዛዥ የሚሆን ኃይል እዛ ቦታ ላይ ይቀመጣል። በቀጥታ በግብጽ በሱዳንና በኢትዮጵያ መካከል ጦርነት እንዲጀመር ካላደረጉ በስተቀር ሌላ ካርድ ያላቸው አይመስለኝም።
በእርዳታ ሰበብ የሚደረግን የአሜሪካንም ሆነ የሌሎች ሀገራትን የእጅ አዙር ተጽዕኖን መከላከልና በኢኮኖሚ ራስን መቻል አማራጭ የሌለው ነው ያሉት ዶክተር አለማየሁ፣ ተረጂነት ሁሌም ከታዛዥነት አያላቅቅምና እንደ ሀገር በአንድነት በመቆም ኢትዮጵያን ከመበታተን መጠበቅ ይገባናልም ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።